እሺ፣ በድጋሚ መጥቻለሁ እና ቀፎዬ ሲሟንም ሲምቱም ይቀበላል እና ከተመቸ በኋላ ለምን አትደውልልኝም?
ፈጣሪ ሆይ፣ እኔ እንደሱ አይደለሁም። ለ ex ኤ ባጃጅ ስጠው። ለራስ ቆርሶ ያሰኑ ሲባል የለ፣ ለእኔ ደግሞ ሲኖትራክ ስጠኝ። ከዛ ምን እንደማደርግ እኔ ያውቃለሁ።
ኧረ ፈጣሪ ምህረቱን ያምጣልን ወገን። አንዷ በቤተሰብ ባል መጥቶላት አግቢ ትባላለች። ቪትስ እንኳን የለውም እንዴት ይሄን አገባለሁ አላለች። ከሽማግሌዎቹ አንዱ ብልጭ ብሎባቸው ይሄ ጦርነት በዚሁ ከቀጠለ ሁለት እግር ያለው ማግኘት ብርቅ ነው። አርፈሻ
የት አባታችሁ ነው ያላችሁት? ድምጻችንን ከሰማ ይገለናል። ምን እየሰራ ነው? በጣም ውብ ነሽ። ከምን ከአንቺ ውበት በላይ ጆሮዬ ላይ የሚጮህ ነገር አለ ብለሽ ነው? ለምንድን ነው ግን ማትወጂኝ? 3 ዓመት ሙሉ እኔ አንቺ ሳፈቅርሽ አንድ ቀን እንኳን ዞር ብለሽ ሳታይኝ 5 ዓመት ሞላ። ትወጂኛለሽ አትወጂኝም? ኧረ በቃ እሺ። እንጋባ። ታገቢኛለሽ? እሺ። ስንት ልጅ እንውለድ? የፈለግከውን። ሶስት። አዎ ሶስት። አይ አይ አራት። አራት። አዎ። አይ አይ አምስት። አገባኝ። ሺህ ነው ላስፈልግ።
ሱሪ ወይ አንሄድም እንዴ? እዛ ቦታ ሰዓቱ እኮ ሄዷል። አሁን almost 11 ሰዓት እየሆነ ነው።
ኧረ እባክህ በቃ እንሂድ እንነሳ።
በቃ እሺ፣ እኔ ልብሴን ቀይሬ ልምጣ። ተቀይረህ ጠብቀኝ።
ኧረ መቀየር አለብኝ አሁን።
እሺ በቃ
እሺ።
እጭ እጭ ምን ሆነህ ነው በእናትህ?
አባ እግሬ ቆሸሸብህ?
ቆሽሿል፣ ቆሽሿል። ግማቱ ራሱ ማለት ነው። ጎረቤት ድረስ ጎረቤት ድረስ ምን ካልሲ አትድገሚ አልኩ ምን አልኩ እኔ እዛ እፍ ቅርናት በቃ እኔ እገዛለሁ ካልሲ አትድገሚ፣ ያን አንበሳ ጫማ ወጥተሽ ጣይ አልኩ። በስመ አብ ወልድ ፈንገስ ይኸውልሽ እዚህ ጫፍ ኧረ በስመ አብ ምንድን ነው ምንድን ነው እንዲህ ጥፍር ቀለም እየተቀቡ መውጣት? ሽቦ እስኪ አንቺልኝ ያን በረኪና ይዘፍዘፍ እስኪ። እፍ አቤት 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 እፍ
እሺ አለቅልቀው።
ጎረቤት እየበጠበጠ ጎረቤት እየበጠበጠ ያለ አዲስ ኮሮና ነው የሚፈጥረው።
በምንድን ነው የምታጥበው?
ቆይ ቆይ ቆይ፣ ልክ እንደ ነፃነት ጥያቄው አልተመለሰለታል። መቅረጫን እፍ ስትሉት አይቀርጽም። ይቀርጻል አይቀርጽም? ግን የምሬን እኮ ነው። እኔ እስካሁን አልገባኝም።
ሴቶች ማለት ልክ እንደ ፍራፍሬ ናቸው። ሁሉም የራሳቸው የሆነ ቅርጽ፣ ጣዕም፣ ቃና እና ውበት አላቸው። ችግር ወንዶች ስፕሪስ እንወዳለን።
How many times would they tell you before you know that Nigeria is not for you?
ያሳደርከኝ አምላክ 1 ሚሊዮን ብሩን ዛሬ ካላገኘህልኝ እኔ ተኝቼ ብውል ይሻላል። እንዳልክ እንዳልክ ይኸው ጌታ ሆይ የሰው ወሬ አትስማ። ሰውን መታ አይተኸዋል። ያው እንዳስቀመጥከው ነው። Good morning አዲስ አበባ።
እማዬ እማዬ ጉድ ፈላ ዘንድሮ።
ምን ተፈጠረ ደግሞ?
መጣሁልሽ ሰርቄልሽ ዶሮ።
ሰርቀ እየመጣ መከራ ውስጥ ከተኛለህ አንተ ልጅ ዘንድሮ።
አረ አባት ሊያርዱኝ ነው ውሰደኝ ምናምን ሲለኝ እኮ ነው እየበረርኩ የመጣሁት።
ቆይ አንተ ልጅ ስራ የለህም? ምን ልታደርግ ነው እኔ ሰው ዶሮ ሰርቀህ የመጣው?
አረ normal ነው፣ ዳይፐሩን እኔ እችላለሁ።
በዳይፐር ሳታድግ የሰው ዶሮ በዳይፐር ማሳደግ አማረ?
እሺ እማዬ ዶሮ እንዳለሽ እንቅልፌ መጥቷል፣ መተኛት እፈልጋለሁ እያለ ነው።
ለምን? ቆይ እንጂ ምሳውን ይብላ።
ማ እሱ እኛ ምን በሎን ሽሮ ሊበላ? አረ ጎማ
እና ዶሮ ወጥ ነው የሚበላው
መሰለኝ። እስቲ ቆይ ልጠይቀው። አዎ ዶሮ ወጥ አምጡልኝ እያለ ነው።
በቃ ቶሎ ረዶና ስጠው።
አሪፍ ሀሳብ። በቃ እንረደውና እንስጠው።
ወይ ጉድ!
ስማማ፣ እሺ፣ አንድ ቀልድ እኮ ሰምቼ ሳልነግርህ እስቲ ንገረኝ። ቤርሳቤ የምትባል ሴት ነበረች አሉ እና እዛ ሀገር ላይ ድንግል ካልሆንክ አታገባም። እና ከዛ አንዱ ሊያገባት ሳምንት ቀርቶ ምናምን ቤርሳቤን ተደግሶ ልክ በቃ አባቷን ትጠራውና እኔ እኮ ድንግል አይደለሁም አለችው። አለ ድንግል አይደለሁም። ደነገጠ አባትየው። ሳምንት ነበር የቀረው። ከዛ አይ በቃ እሺ ይሆናልና ዱባይ ወስዶ ያሰራላታል። ሲያሰራላት ከምኗ ላይ ይወስዳል። ከጆሮዋ ስስ ተንቡር ተመርጦ ከሱ ይሰራላታል ማለት ነው። እሺ ከዛ በኋላ ተሰራላት ከጆሮዋ ታሙን ገባች። ሰርጉ ደረሰ፣ ተደገሰ ምናምን አለፈና ማታ ገብተው ሴክስ ሲያደርጉ አለች። አያስቅም? ቀልድ ነው። ከዛ በኋላ ሲጠሯት እግሯን ክፍት አድርጋ አቤት አላለችም።
ከክርስቶስ ልደት በፊት በ350 BC before Christ ዓመተ ምህረት ላይ አንድ ታዋቂ የሆነ አምስተርዳም ውስጥ የሚኖር የኬንያ ዜግነት ያለው የግሪክ ፈላስፋ ነበር። እናም ይህ ፈላስፋ በሕይወት ዘመኑ 3247 የፍልስፍና መጽሐፍትን በደች ቋንቋ፣ 217ቱን በስዋሂሊ፣ የቀረውን 20 ደግሞ በዕብራይስጥ ቋንቋ ተርጉሞ ስፔን ውስጥ ለሚገኙ ቴልአቪቫውያን ከ1 ኢንች ቲቪ ጋር መጽሐፉን ገጸ በረከት አድርጎ በረከትን ትቶ ገጹን ሰጥቷቸው ነበር። በዚህም ስራው ብዙ ተወዳጅነት አግኝቶ ነበር። እኔ ግን ከመጽሐፉ በጣም የምወድለት CJ AJ LL Cool J የሚለው alphabetical disorder ያለው መጽሐፉ፣ ከዛ ውስጥ እንደው በጣም የምወዳት ስንኝ አለች። ካላስቸገርኩ ልበልልህ። እሺ በልልኝ። አንድ ልጅ ነበረች ክራሩ የሚሏት፣ ክራሩ ሲጠፋ አሏት ማሲንቆ። በተያያዘ ዜና አንድ ሌላ በጣም የምወዳት የግጥም መድብሉ አለች። ከአንድ ግብፃዊ ጋር ወይም ግብጣዊ ጋር ሆኖ የገጠማት፣ ካላስቸገርኩ ልበልልህ። እሺ። አባይ ጉደል ብለው አለኝ በትዕዛዝ፣ ማን ይጠብቀዋል እስከዛ ድረስ። እንግዲህ ይህንን ሰኔ ላይ ሆኖ ነው የጻፈው፣ እስከ ታህሳስ መጠበቅ ተስኖት። ለማንኛውም ወደ ዋናው ጉዳይ ልመለስና ይሄ ታዋቂ የግሪክ ፈላስፋ እነዚህም ሁሉ መጽሐፍትን ጽፎ ከዕለታት በአንዲት ቀን ሄርጎጎቪኒያ ሄዝሎ ማያሚያ በሚባል ቫይረስ ይጠቃና Stockholm syndrome በሚባል ባክቴሪያ ይያዛል። የሚገርምህ ይሄ ታዋቂ የግሪክ ፈላስፋ በህይወት ዘመኑ አስካሪ የሚባል የአልኮል መጠጦች ጠጥቶ አያውቅም። እንደውም ከግል profile ኡ እንዳነበብኩት የጉለሌው ሰካራም የሚለውን የተመስገን ገብሬ መጽሐፍ አላነበበውም። ምንም እንኳን ተመስገን ገብሬ በ350 BC ባይኖርም ማለት ነው። ከተሳሳትኩ አርሙኝ፣ አርሙኝ። አይ ምንም የምናረም ነገር የለውም። እንዳለ ያወራው ስህተት ስለሆነ አማጆክቱ እየቀለድክብኝ ነው።
Eegaa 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 barattoonni እዩ፣ ለአንቺ ስል የሆንኩት ከንቱ እንደሆነ ሰው ያምታታኛል። ይህንንም ግጥም ውሸት ነው እያለ ይሄ አሁን ውሸት ነው። በሳምንት 10 ቀን እኖርልሻለሁ፣ አንቺ ስታኝልኝ እውጥልሻለሁ። ይሄ አሁን ውሸት ነው። እንዳይበርድሽ በጋ እንዳይሞቅሽ ክረምት፣ በእኔ ቀን ቁጠሪ ወራትን ከዓመት። ቁዘማ ሲቀርብሽ የደራርቱን ግጥም አነብልሻለሁ፣ የዘርፌን መንዙማ እጋብዝሻለሁ። ይሄ አሁን ውሸት ነው። አይደለም፣ አይደለም። ደስታ ሲቀራርብ የሼህ አላሙዲንን የባህል ገበጣ፣ የባህሩ ቃኘን የመንግስት ግልበጣ አውርቼልሻለሁ። ይሄ አሁን ውሸት ነው? አይደለም፣ አይደለም። የልደቱን ሲቃ፣ የመንጌን ሙዚቃ፣ የመሌን ዕቃቃ፣ የቢላደንን ፎንቃ አውርቼልሻለሁ። ይሄ አሁን ውሸት ነው? አይደለም። እግርሽ እንዳይደክም ባፈር ተለውሼ መኪና ሰጠውሽ ከሚኒሊክ ግቢ ከታሪክ ተውሼ። ጸጉርሽ ቤት ይሁን አትውጪ ይዘሹ፣ ቴዎድሮስን እንኳን ሻሽ እያሳሰርሽው የምለው ነፍሴ፣ ይሄ አሁን ውሸት ነው? አይደለም፣ አይደለም። ነይ ነይ፣ ቆይ እስኪ ተደበቂ፣ የምር እስኪ ተደበቂ፣ ተሸሸጊ ላመል ስሜት ያለው ሁሉ የኔ ናት አይበል። ልደብቅሽ ብዬ ብፈልግ ከለላ ነፍሴ ዓለም ለመከለል ዓለም የለም ሌላ። ወይ ጉድ! እሺ ዣንጥላሽን ለያዝ ለጥርስሽ ለመልክሽ፣ አንቺ ስትስቂ ፀሐይ ወጣች ብሎ ሰው እንዳያመልክሽ። አቡ ውይ ከቤትሽ ተመለሽ፣ ከቤትሽ ተመለሽ፣ ከመሸ በኋላ እንዳትሳቀቂ። ለካንስ ዓለሜ መሽቷል የሚባለው አንቺ ስትጠልቂ። አሁን ይሄ ውሸት ነው?
ድንግል ከሆንሽ ከ150 ሺህ እስከ 300 ሺህ ብር ድረስ ይሄዳል።
አዎ ድንግል ነኝ፣ ግን እስከ 200 ሺህ ብር ያስፈልገኛል።
ድለላም አለ እኮ። ለምሳሌ ከ150 ሺህ ብር 35 ሺህ ብር የኔ ነው። ከ300 ሺህ ብር ደግሞ 70 ሺህ ብር የኔ ነው።
ስለዚህ ለምን የ300 ሺህ ብሩን አሰርተኸኝ 100 ሺህ ብሩን አንተ አትወስደውም?
እንዲህ እያሉ ነው ገንዘቡን ካገኙ በኋላ የሚፈረግጡት።
ኧረ እኔ እንደነሱ አይደለሁም።
ሁሉም።